Hello, hello፣ እየገባችሁ ነው? የሆነ ነገር እየሰማሁ ነው የገባሁትና ለካ 20 ደቂቃ ብያለሁ፣ ደቂቃ ያልፈዋል። ዛሬ አልገቡም ብዬ ነበረ፣ ገብተው እየሰማሁ ሳልጨርስ ያው ፋህም ሰላም ነው ወይ? የሆነ ለቅሶ ቤት ገብቼ ሳቅ እየሳኩ ነበርና ዜኑ ሰላም ነው? ማርቴ ሰላም ብያለሁ። የፌስቡክ ወዳጆች እንዴት ናችሁ? ጠፋ ጠፋ እያልኩ እመጣለሁ፣ እናንተ ጋር አይደለም። ሁሉ ሰላም ነው። እንዴት እያሳለፋችሁ ነው? ቅዳሜን፣ እሁድን፣ አርብን? ደረጀ እንዴት ነህ? ሰላም ነው ወይ? ነው መስኮት ያልክ እሙ ሰላም ነው። ህሩት ሰላም ብያለሁ። ይፍታ ሰላም ነው ወይ? አሌክስ ጤና ስጥልን ወዳጅ እንዴት ነህ? አማን ሰላም ነው። ኦብሴ jirta? Akkam, akkam, akkam jirta? ጫላ እንዴት ነህ? Nagaa fayyaadha። ነጂ ሰላም ብያለው። ፋህም ሻሎም። አማን thank you so much። ሰሃድ ሰላም ነው። ፍንፍኔ town ሰላም ብለናል። ሰላም ሰላም። ኪያ እንዴት አረፈዳችሁ? እንዴት አረፈድሽ? ሰላም ነሽ ወይ? መርቱን ሰላም ብያለሁ። ይፍታ thank you so much። አብይ ውስጤ ነው። ደስ ይላል መቼም። ነጂ peace ነው ሁሉ ሰላም። ሰሞኑማ ሰላም ሰላማችን እንደ ወንዝ ይፈሳል። አይታችኋል። ፍቅርን ያልን ሰላማችን እንደ ወንዝ። መደናገር እኛ ጋር መደናገር የለም። ልኮ ወደ ዳንኤል ክብረት ወሰዳችሁ። ይሄ እኮ ምንድን ነው? ሀሳብን በሀሳብ መሞገት ሲያቅታችሁ እጸገነት shopping መጽሐፉ አለቀ ይባላል። ደግሞ ከመቼው ነው የሚያልቀው? ለቅሶ ቤት፣ አይ ለቅሶ ቤት ገብቼ የወጣው ነው መሐመድ። ለቅሶ ቤት ገብቼ የወጣውና አንድ የሚያስቀኝ ነገር ብዙ አልሰማውም። ስንት ሰዓት ነው ያወሩት ያለቀሱት? ቆይ እስኪ።
በፈጣሪ ልዕልና ምናምን እምነትን ማራከስ የማይቻልበት ብሏል። ማራከሱን አይደለም፣ ሃይማኖትን እንደ basic
1 ሰዓት ተኩል አልቅሰዋል። አንድ እኔማ እኔ ነገርኩህ እኮ ጠዋት እናቴና አባቴ ተደምረው ነው እኔን ያስገኙት ብዬ እኮ ጨረስኩኝ። መደመርን መጥላት፣ ሰው እየተናገረ መደመርን ከጠላ አስቸጋሪ ነው። እየጠላ አስቸጋሪ ነው። እስቲ እናንተ የሚሰማችሁን እንትን ማለት ፈልጋለሁ። ያ ሲዳማ ክልል ጥሩ ውሳኔ አግኝቷል አደለ? ያው ህዝብ የሚፈልገውን ማድረግ ነው። እኔ ብዙ አሁን አሁን ሲዳማ ብዙ ሰውን ማራገብ የፈለገው ሐዋሳ ተጠርነቷ ለሲዳማ ሆናለች ነው። እኔ እድሜ ለመደመር ሲዳማም ወሰደው ጅንካም ወሰደው ከተማ ተጠቅልሎ የትም አይሄድም። መደመር ካለ ምንም ችግር የለ። እኔ ብሬን ሲይዝ ሐዋሳ ለምናኝ ትቀበለኛለች። ምንም መደመር ካለ ምን አሜሪካን መኖር ትችላለህ። መጥተህ ቤት ገዝተህ ከተማውን የኔ ነው የንተ ነው የገሌ ነው ምናምን የሚባለው እኮ ዝም ብሎ ፉጌ እኮ ነው። ፉጌ ነው እኮ። እድገት ብልጽግና ሲመጣ እኮ ከተማ አሁን እሬቻ እዚህ አይከበርም የሚባለው ለምነህ ተወዳድረህ የኔ ከተማ እኔ የተሻለ እቀበልሃለሁ፣ የተሻለ አሳድጋለሁ ለምነህ ነው የምትቀበለው። ዋናው ሀገራዊ እድገት፣ ብልጽግና፣ ዴሞክራሲ እነዚህ ነገሮች ከመጡ የኔ የምትለው ነገር የለም። ያንተ ብቻውን ምንም ስለማያደርግ አይደለም። ከተማ እውቀትም የኔ ነው አትልም። እውቀትህን ይዘህ ቱስ ቱስ ትላለህ። ጉልበትህን ይዘህ ቱስ ቱስ ትላለህ። ትፈልጋለህ ሰጥተህ የምትቀበልበትን ነገር። አሁን ስለተቸገርን እኮ ነው። እቺ ከተማ የኔ ነው፣ የኔ በረራ ናት፣ ፍንፍኔ ናት እያልን የምንሰቃየው ምንም እሱ የሚያልፍ ጊዜያዊ ነገር ነው። እንደው ፖለቲከኞች ለተንኮል መጀመሪያ እንትን ያሉት ነው እንጂ አሁን አዲስ አበባ የአዲስ አበባ ብቻ ናት የምለው አለ። አዲስ አበባ አዲስ አበባነት ይለምልም የምለው አለ። ወረኞች። አዲስ አበባ ኬኛ የምለውም አሉ። እነሱንም ወረኞች። አዲስ አበባ በረራ ናት ብር የምለው አለ። አዲስ አበባ ምን ጎማ ተቀጥሎላት አይሄድም። ኢኮኖሚ ሲያድግ ውህደት ይመጣል። ምንም ተወደደም ተጠላም ማለት ነው። ውህደት ይመጣል። ውህደት ይመጣል። ለቅሶ ቤት ላይ አንድ በጣም ያሳቀኝ እንግዲህ ለቅሶ ቤት ሄዶ መሳቅ ነውር ነው አይደለ? በእኛ ባህል ነውር ነው። አቶ ምናላቸውና አቶ ኤርሚያስ የተባሉ ግለሰቦች ናቸው ለቅሶውን በበላይነት የመሩት። ዛሬ ለቅሶውን በበላይነት እየመሩ ያሉት ነጂ። ያ አሁን አሜሪካን አሁን እኮ አየህ እኮ ከተማ ይሄ ዋሽንግተን ዲሲ የኔ ናት ምናምን ይላሉ እንዴ? አንቺ ብር ይዘሽ መጥተሽ ከኢራን ሁላ መጥተሽ እኮ ኢራን፣ ኢራቅ ምንድን ነው እንትን የሚፈሩት አካባቢ ያለን ብር ካለሽ ምንም በቃ እያደግን ስንሄድ ያ ነገር እየቀረ ይላል። Economical ውህደት ኢህአዴግ እኮ ብሎት ነበረ። የተዋሃደች ሀገር እንፈጥራለን በኢኮኖሚ economic እድገት ምናምን ሲመጣ እኮ ትዋሃዳላችሁ። ዓለም እኮ መንደር የሆነች ነው። አዋሳ የደቡብ ናት ወይስ የሲዳማ ናት? አዲስ አበባ የኦሮሞ ናት ወይስ የአማራ ናት? ዓለም እኮ መንደር የሆነች ነው ወዳጄ። አዲስ አበባ የዓለም ትሆናለች። ምንም ናዝሬት፣ አዳማ ወደፊት እንደዛ ነው የሚሄዱት። ቢሾፍቱ ወደዛ እንደዛ ነው የሚሄዱት። ባህር ዳር የኛ ነው። ባህር ዳር እኔ እኮ ስንቴ ፈታ ብያለሁ፣ እንደ ዛሬ እንትን አላለም እንጂ። አባይ ጋር ፏፏቴ ጋር ያ ፏፏቴ እንትኑ ራሱ ወጨፉ ራሱ ፊታችሁን ሲጋረፍ አሁን ቀንሰዋል አሉ። እሱን ግድብ ገድበው ቀንሰዋል አሉ። ወደ ደቡብ ስትሄዱ ያለው፣ አርባ ምንጭ ስትሄዱ ያለው የእናንተ እኮ የጋራ እኮ ነው። በቃ ስንደመር እኮ የኛ ነው። ኑልን፣ ሂዱልን፣ ኑልን ነው የሚባለው እኮ። አዲስ አበባ የኛ ናት፣ የሁላችንም ናት። በቃ ምንም ችግር የለም። እኔ ተነስተው እንደ ሐዋሳ የኦሮሞ ናት ብሉ ራሱ አሁን አሁን ምንም ችግር የለም። የኦሮሞ ናት ውሰዷት። አዲስ አበባ ምንም እሱ የጊዜያዊ 10 ዓመት አይፈጅም። አሁን በተለይ ወጣ 10 ዓመት አይፈጅም። እንቀላቀላለን። ወደን አይደለም እኮ፣ በቃ ኑሮ ሁኔታው ነው እንትን የሚለው። አፍሪካ ይቀላቀላል። ምስራቅ አፍሪካ መንገድ እየገነቡ ከኬንያ ጋር ለመገናኘት፣ ከአስመራ ጋር ለመገናኘት የሚደረገው ጥረት ለምንድን ነው? ጥቅም የሚገኘው በመዋሃድ ላይ ነዋ። ጥቅም የሚገኘው በመተባበር ላይ ነዋ። አዋሳ አሁን የሲዳማ ተጠርንቶ ለአዲሱ ክልል ሆነና እና ምን እና በቃ አደገች ማለት ነው ወይ ደግሞ ወደቀች ማለት ነው። Administration ነው ችግሩ እኮ አለ። ማን mayor ይሆናል፣ ማን vice mayor ይሆናል ምናምን አይደለ? ከዛ ውጭ ሌላ ምንድን ነው? ከተማ ማደግ ካለባት ሀብቶች መሰብሰብ አለባቸው። ሀብት ደግሞ ሊሰጥ የሚመጣ የለም። ለምሳሌ እኔ እዛ ከተማ ሞል መገንባት ብፈልግ ከተማዋን አሳድጋታለሁ አይደለ? እገነባለሁ። ምናምን ከየትም ነው እንዳትሉኝ፣ እገነባለሁ። ሞል መገንባት ሐዋሳ ባይዘ በጣም በቃ መኖር የምፈልገው እዛ ነው። እና መገንባት ብፈልግ ከተማዋን አሳድጋታለሁ። እና ከተማ እንደውም አሳድገው በስጦታ መልክ አይደለም፣ እኔ ራሴ ተጠቅሜ ነው። እኔ ገንዘቤን ሰጥቼ ገንዘባቸውን ወስጄ ነው። ስለዚህ የመስጠትና የመቀበል፣ በሌላ አገላለጽ የመደመር ጉዳይ ነው ማለት ነው። ስለዚህ መደመር የማይፈታው ችግሮች ብዙ የሉ። መደመር የማይፈታው ብዙ ችግር የለም። ግን ዛሬ እነ ኤርሚያስ እንዴት ስለ ህወሓት ተከራካሪ ሆኖ እንደቀረቡ ሳይ፣ አሁን መደመር እያለ ሰውዬ ግን ህወሓትን ቀነሰ ብላ ምናላቸው ቀነሰ ብሎ ሲከራከር ስሰማ ማለቴ ያ globalization እየመጣ ነው። Globalization እየመጣ እኮ ነው። አንዳንድ እኮ ቋንቋችን እኔ አሁን በተለይ ደግሞ የእነ ኤርሚያስ ዋናው ለቅሶ ጋር እንመጣለን፣ በውይይትም ጊዜ እናነሳለን። ዋናው ለቅሶ በእነ ኤርሚያስ ለቅሶ ግን ደግሞ በተለይ ከኦሮሞ ወገኖቻችን ደግሞ የምነሳው በብዛት አሁን እየገባችሁ የምትከታተሉኝ እናንተ ስለሆናችሁ ነው። ልክ ልካችሁ መንገር ስለምፈልግ ማለት ነው። ልክ ልካችሁ መንገር ስለምፈልግ መደመር ኦሮምኛን ያጠፋል ነው የምትሉት እናንተ። አክቲቪስት ምናምን ናችሁ እኮ ፌስቡክ ላይ ያላችሁ፣ መሬት ላይ ያለውማ አይደለም። ድል አድርጎ ተቀብሎታል እኮ መደመር። መደመር ገና ሲጀምር በአማርኛና በኦሮምኛ አይደለ የጀመረው? ቆይ እኔ የምላችሁ ነገር ቋንቋ የሚያድገው በጽሁፍ በመጽሐፍ አይደለም እንዴ? ገና ይሄ መንግስት፣ ይሄ ፀሐይ የሆነ መንግስት ገና ሲጀምር፣ ገና ፍልስፍናው ገና ሳይጸድቅ በአማርኛና በኦሮምኛ ነው የጀመረው እኮ። የተኛው መንግስት ነው በኦሮምኛ ጽፎ የሚያውቀው? የተኛው አዋጅ ነው በኦሮምኛ ጽፎ የመጣው? መደመር ሲሄድ መጨፈለቀ። ገና ሲጀምር እኮ ቋንቋውን እንኳን በኦሮምኛ ጭምር ነው መጽሐፉ የተጻፈው። መደመር ውስጥ መጨፍለቅ የለም። መደመር ውስጥ አይደለም መጨፍለቅ ያለው፣ ሌላ ውስጥ ነው። አንድነት ውስጥ አይደለም። አንድ መሆን ጋር ነው መጨፍለቅ ያለው። መጨፍለቅ የነበረው ድሮ ነው፣ መደመር ባልነበረበት ጊዜ ነው። እሱን መጨፍለቅ resist አድርገህ ቆይተህ አሁን እንደመር ሲባል እንትን ልል ነው።
ዶክተር አብይ አሁን ከእንትና ጋር ከኢዜማ ጋር ተቀናጅቶ የኦሮሞን ባህልና ምን ሊያጠፋ ነው? ኦሮሞው ዶክተር አብይ ይቅርና ማንም አያጠፋም የኦሮሞን ባህል። ባህል የሚያድገው በትግል አይደለም። By the way ባህሌን ካሳደግኩ ብለህ ስለታገልክ ብቻ አይደለም። ባህል የሚያድገው አንዱ በስነ ጽሁፍ። ዛሬ የሀገሪቱ ጠቅላይ ሚኒስትር፣ ይሄ እንግዲህ ኢትዮጵያ ታሪክ ላይ ሆኖ ያውቃል እንዴ? የሀገሪቱ ጠቅላይ ሚኒስትር በሁለት ቋንቋ የመጀመሪያውን በቃ ማለት በሚቻል ደረጃ ጠቅላይ ሚኒስትር ከሆነ በኋላ የመጀመሪያ መጽሐፉ ነው I think በኦሮምኛና በአማርኛ ጽፎ ያስመርቃል። አንተ ሴረኛ ደግሞ ተመልሰህ ኦሮምኛን ሊያጠፋ፣ ኦሮምኛን እንኳን ሳይ ኦሮምኛ እንድስፋፋ እነ ዶክተር አብይ ስልጣን ላይ ከመጡ በኋላ እኔ ራሴ ስንት ኦሮምኛ ለመድኩ ወዳጄ። ህግ ሳይወጣ፣ አዋጅ ሳይወጣ ስለ እሬቻ እኔ የማውቀው ነገር አልነበር። ስንት እሬቻ ተንታኝ ሆኜ ቁጭ ብዬ ትቀልዳለህ እንደ ባህል የተዋጠ ትላለህ እንዴ? በዚህ ምክንያት ሄደህ ከገዳይ አጋርነት ፈጥረህ ከህወሓት ጋር ልክ ህወሓት ለምን ተቀነሰ ብለህ ትጮኻለህ እንዴ? ለህወሓት ድጋፍ፣ አቅም፣ ጉልበት ትሆናለህ እንዴ? በጉልበት ነው እንደ ቋንቋ የሚጫነው? Of course በህግ መደገፍ አለበት፣ ይሄዳል። ህግ እንኳን ባይወጣ ነው የምልህ። ህግ እንኳን ባይወጣ በኢትዮጵያ ውስጥ አሁን ከአማርኛ ቀጥሎ ኦሮምኛን ለመማር የሚደረግ ጥረት ተጨምሯል። በጣም ያን በጽሁፍ ታስደግፋል፣ በ art ታስደግፋል። ነፃነቱ ካለ፣ እኩልነቱ ካለ፣ ብዛት ስላለ ይነገራል። በቃ እንዴ አዲስ አበባ ላይ ኢሬቻን ስታከብር ህግ አያስፈልገውም እኮ። ህግ፣ አንቀጽ፣ አዋጅ እኮ አላስፈለገውም አይደለ? በቃ አከበርክ፣ በቃ አለማየህ አይደለ እንዴ? በቃ እንደዛ ነው እኮ የሚያድገው አይደለ እንዴ? ስለ ኢሬቻ ሁላችን አወቅናል። እኔ ስለ ገዳ ባንዲራ እውነት ለመናገር አላቅም ነበረ እና በአዋጅ ነው ያወቅኩት። በአዋጅ ነው ወይ ያወቅኩት? እና ከአንድ ሳምንት በፊት የማይገናኙ የሚመስሉ ቡድኖች ዛሬ ሲገናኙ በጣም ነው የሚያስደነግጠው። በመደመር ምክንያት ማለት፣ በውህደት ምክንያት ማለት ነው። እነ ኤርሚያስ የሚጮሁት ጩኸት ዛሬ አንዳንዶች ከምትጮሁት ጩኸት ጋር ሲመሳሰል ኦሮሮሮሮ ነው የሚያስብል። ከህወሓት ጋር በግንባር ግንባር ሲፈጠር፣ ለነገሩ ህወሓት ግንባሮችን ይወዳል። በቃ ግንባሮችን መሰብሰብ ይወዳል። ራሱ ስሙ ሲመሰረት ራሱ በግንባር ስለተመሰረተ ግንባር ግንባር የሚባል መሰብሰብ ይወዳል። ከግንባር እንውጣ ነው አሁን። ኢህአዴግም ግንባር ነው፣ ወያኔም ግንባር ነው፣ ኦነግም ግንባር ነው። ግንባር በግንባር ነን፣ ግንባራሞች ነን እኛ ራሳችን። ሁሉ ነገራችን ግንባር ነው። ቴስታ ነው የሚያምረን፣ በቃ ቴስታ ነው፣ ሰልፍ ነው የሚያምረን፣ ግጭት ነው የሚያምረን። ምልክቱ በቃ ተፈንክተን ተፈንክተን ልናልቅ። ስለዚህ አንደኛውና መጀመሪያው ነገር ቋንቋውም ያድጋል፣ ባህልም ያድጋል። መደመር የማይቆረቁር ጽንሰ ሀሳብ ነው። እነ ኤርሚያስ ገና ሳያነቡት ትንታኔ እየሰጡ ነው። ትንታኔ እንትኑ ጋር ይፈርሳል፣ እንትኑ ጋር ይመጣል እያሉ እየሰጡ ነው። መደመር በአማርኛ ማንበብ ካስጠላ በኦሮምኛ አንብብና ተንተን፣ ደግፍ፣ ተቃወም፣ ጨርስ፣ ጨምር፣ የፈለግከውን አድርግ። መጥተህ ግን ከደብረ ጽዮን ጋር እኩል ተነስተህ ደብረ ጽዮንን ደግፈህ ዶክተር አብይን የምትቃወምበት ምንም መሰረታዊ ሰብአዊ ምክንያት የለም። ምንም ምክንያት የለም። እሬቻ ጥንትም አለ ግን አላወቅንም ነው። ለምንድን ነው ያላወቅነው? ጥንት ምን ተቀይሮ ነው የመጣው? እሬቻ እኮ ጥንት አለ። ባህል ኦሮምኛ ጥንትም ነበር፣ ግን አሁን ባለው ልክ አይደለም። የግድ የግድ እኮ በህገ መንግስቱ መሰረት ከዚህ ጀምሮ እንትና እሬቻን የማያከብር በዚህ አንቀጽ ይከሰሳል መባል የለበትም ነው እኔ የምልህ። በእሬቻ በአባገዳ ስርዓት እንደዚህ መደረግ የግድ አባገዳ ነው የምንተዳደር መባል የለበትም። በተፈጥሮ የአባገዳ ልጅ ከሆነ የሚመራው የሚናገረው ከአባገዳ በተማረው መንፈስ ነው የሚናገረው። እድገቱን ያደገው በዛ ባህል ነው፣ የተማረው በዛ፣ የሚናገረው የዛን ቋንቋ ነው። ስለዚህ የአስተሳሰብ ሜካፑ የተሰራው ከባህሉ ነው። የግድ የግድ በቃ በወተት ነጭ ነው ብሎ መናገር ያለበት አይመስለኝም። መደመርና የኦሮሞ ባህል ምኑም ጋር አይጋፋም ለመነገድ ካልሆነ በስተቀር። መደመርን TPLF የምትጠላው እሷ መደመርን አይደለም ማካፈል ነበረ ፍልስፍናዋ። መኖሪያ የኖረችውም የዘለቀችውም ስታካፍል ነበረ፣ ስታጋጭ ነበረ። እውነቷን ነው ደግሞ ባታጋጭ ኖሮ በዚህ አቅሟ 27 ዓመት ማን ያነግሳት ነበርና ነው። እና እስቲ ሀሳብ እንድትሰጡ እፈልጋለሁ። እኔ እንግዲህ መደመር አንዱ መደመር ነው፣ መቀበል ነው፣ ሀሳብ መስማት ነው። መደመር ያስፈራችሁበትን ምክንያት እኔ መደመርን እንደው ከምንም ጋር ብታመሳክሩት የሚዋሃድልኝ ጽንሰ ሀሳብ ነው። ከእምነቴ ጋር ሳመሳክር መዋሃድ፣ ከቤተሰብ ጋር ከራሴ ህይወት ጋር ሳመሳክር፣ ከተፈጥሮ ጋር ሳመሳክር፣ አሁን ከእናንተ ጋር ሳወራ ራሱ መደመርን አየዋለሁ። በቃ ከእናንተ ጋር እኔ ልግባባ አንዳንድ ሞቅ የምታደርጉኝ በምን ስለመሰልኳችሁ ነው? ከእናንተ ጋር ቋንቋችሁ ስለቻልኩ ነው። ይዤ የተሰማኝን ስናገር ስለሰማችኋል። መልኬ ይለያያል ከእናንተ፣ ቋንቋዬ ይለያያል ከእናንተ አይደለ እንዴ? አሁን አንድ ሰው አንድ ሰሞን አንዱ ወገን ደጋፊ ይሆናል፣ አንድ ሰሞን አንዱ ተቃዋሚ ይሆናል። እኛ ለምደናል እንደዚህ ወደዚህ ወደዛ። ምንድን ነው ግን ያገናኘን? የሆነ ነገር የሚያገናኘን ነገር አለ። እሷን ይዘን ነው አይደለ? ቋንቋዬ እንዳለ ሆኖ፣ አቋሜ እንዳለ ሆኖ፣ ሃይማኖቴ እንዳለ ሆኖ ብዙ ሙስሊም ወዳጆች አሉ። በጣም ከኔ ጋር ወዳጅ ለመሆን እነሱ ሙስሊም መሆን የለባቸውም ብዬ መከራከር አለብኝ ወይ ደግሞ እኔ ማምነውን ክርስቲያን መተው ነበረብኝ? አይደለም አይደል? እንጂ መደመር እኮ ይሄ ነው አይደል? ሌላ ምንድን ነው? ለምንድን ነው እንደዚህ የምታወሳስቡት ነው? ውህደት እኮ ማለት እንደዚህ እኮ ነው። በቃ ምንድን ነው የምታወሳስቡት? እድር እኮ መደመር ነው። እድር መደመር ነው። እቁብ እኮ መደመር ነው። እቁብ ስትገባ፣ እድሩ ስትገባ መከባበር መተማመን እንጂ የሚያስፈልግ ዘር ነው እንደሚያስፈልግ። ቤተ ክርስቲያን መደመር ምልክት እኮ ነች። አጭሩም ረዥሙም ድሃውም ሀብታሙም ቀዩም ነጩም ጠይሙም ተንኮለኛውም የዋሁም ሁሉ ተቀላቅሎ የሚኖርበት ማለት ግን ቤተ ክርስቲያን። መስጊድ መደመር ምልክት ነች። ኦሮሞውም አማራውም ጉራጌውም ከምባታውም አንድ ላይ ሙስሊም ነኝ ይላል። መደመር በፈጣሪ ያምናል። መደመር ያለህን ይዘና የሌለህን ውሰድ ነው የሚለው። ስግብግብ አይደለም መደመር። አጥር አያጥር መደመር ድልድይ ነው የሚሰራው። የጎደለን አያይም መደመር፣ የሞላውን ነው የሚያየው። ስለ ድህነት አይጮህም መደመር፣ ስለ ብልጽግና ነው የሚጮኸው መደመር። ስለ ህመም አይደውም፣ ስለ ፈውስ ነው የሚናገረው መደመር። ስለዚህ ምርጫ አንተ ነው። መደመር ብርሃን ብርሃኑን ይመርጣል፣ ጨለማ ጨለማውን ይሸሻል። የጨለማ ሰዎች እዛ ሆቴል ቁጭ ብለው ውስኪ ደግሞ ተወደደ አሉ። ውስኪ ሰው አይሸጥም ብለው ደግሞ መቀሌ ውስኪ ጥብስ ሆኗል አሉ። በቃ ውስኪ ሲባል ሊከለክል መስሏቸው መሰለኝ። ውስኪ፣ አይ ውስኪ ነጋዴዎች፣ የውስኪ ነጋዴዎች አሁን ታየኝ እኮ ለህብረተሰብና ነፃነት ዲሞክራሲ ነው የሚታገለው ብሎ የውስኪዎች እንዴት ይቀነሳሉ? እንዴት ስብሐት ነጋን ይቀንሳል ዶክተር አብይ? ስብሐት ነጋ እኮ ተለምኖ ተለምኖ አልቀነስ አልደመርም አለ። ምን አባቱ ያርግ? ስንት ዓመት 2 ዓመት አልተለመኑ። አሁንም እኮ ተው እነሱ ናቸው እኮ እንተላለቃታለን ስሉ እንዴ መተላለቁን ምን አመጣው? መደመር አያስኬድም ካላችሁ ጦር ከምትመዙ መባዛት የሚለውን ሀሳብ ይዛችሁ ነው። ይህን ትሰጣቸው እኮ ከፈለጋችሁ መካፈልንም ይዛችሁ ነው፣ ከፈለጋችሁ አብዮታዊ ዲሞክራሲንም ይዛችሁ ነው ነው እኮ የተባለው። ግን ያው በኤጀንትነት ለህወሓት የሚሰሩ አክቲቪስቶችና ባለሚዲያዎች አሁን ምን አላቸው? ለየላቸው ለየላቸው እኮ ወያኔ መሆናቸውን ድሮ በጥርጣሬ እኛ ስንናገር አታምኑም ነበር። አሁንማ ሰሞኑን ለየላቸው። በቃ ወያኔ እንዴት ትነካለች? መለስ እኮ ያልተሸለመው እኮ እንደ አብይ አገሩን ስላልሸጠ ነው። ከመሸጥና ከመግዛት ጋር ብቻ ሁሉን ነገር ያልተሸለመው ምሸለም ነበረ። መለስ ተመስገን አምላክ ነው። ከሞተ በኋላ መለስ ምስጋና ሲያገኝ፣ ህወሓት ጠበቃ ሲያገኝ፣ ለዛውም በኢትዮ 360 በእናንተ GoFundMe የሚንቀሳቀስ አሁን ተመልሶ መጥቶ እንትን ሲያገኝ፣ አሁን እነሱ ስለካ ደግሞ ትክክል ትክክል ትላላችሁ። የእናንተን ወዳጅሳ የእናንተን ወዳጅ ስነካሳ አፈር ብላ እንዳትሉኝ ደግሞ መሀል ሜዳ ላይ አንድ እውነት ልንገራችሁ። አንድ ወዳጄ የነገረኝን ነው፣ credit ኡን ለሱ እሰጣለሁ። መሀል ሜዳ ላይ መሀል ሜዳን አለ መሀል ሜዳ ላይ እውነት ከጠላት ብነገር አይደበቅም። መሀል ሜዳ ከሆንክ እውነትን ትናገራለህ። ከጠላት እንኳን ቢሆን ወያኔ ተነስታ እውነት ብትናገር በቃ አይ ዛሬማ የወያኔ አቋም ትክክል ነው ይባላል። በመሀል ሜዳ፣ የሀቅ ሜዳ ማለት ነው። ውሸት ከወንድም ብነገር፣ ከወንድም ውሸት ያልሆነ፣ ትክክል ያልሆነ ያልመሰለ ነገር ከወንድም ብነገር መሀል ሜዳ ያወጣዋል ማለት ነው። ወንድምነት መግለጫ ውሸትን መደበቅ አይደለም። አጋርነት መግለጫ ውሸትን መደበቅ አይደለም። ለቋንቋ እኩልነት መታገል እኔ በደንብ ነው። የኔ ኢትዮጵያ ዥንጉርጉር ኢትዮጵያ ነች። ድብና አድርጌ ሀዲይኛዬን ወዳል። ዛሬ እንደውም ጠቅላይ ሚኒስትሬ እኔ ራሴ ስለ ሀዲይኛ የማላውቀውን ነገር ነው የነገረኝ። ሀዲይኛ ተናጋሪ ነኝ የምለው አሁን ራሱ ስናገር ሰምታችኋል። ሀዲይሳ ነው የሚባለው። ሰው ጠየቅኩ እንደገና፣ ትክክል ነው እንደ? አዎ አያችሁ፣ እኔ ራሴ ሀዲይኛ ተናገርኩ አላውቅም። ሀዲይኛ ተናጋሪ ሀዲይሳ ነው የሚባለው። እስቲ ሀዲይሳ ብላችሁ ጻፉ። መስፍን ያስገባለሁ፣ አንተንማ አስገባለሁ ዛሬ። ከመደመር መደመር የምትደግፉም ማትደግፉም ትገባላችሁ ዛሬ። እንኳን እናንተ መስፍኔ እያስገባው ነው። Connection failed ይላል መስፍኔ። እኔ መስፍኔ ወጥተህ እንደገና ግባ። ሌሎችም መግባት የምትፈልጉት ንገሩኝ። እኔ የኦሮሞ ቋንቋ ባህል እንዲከበር ድብና አድርጌ ነው የሚፈልገው ማለት ነው። ለምን ነው የምፈልገው? የራሴንም ስለምፈልግ ሀዲይኛዬን፣ ቋንቋዬን፣ ባህሌን እፈልጋለሁ። በመደመር ውስጥ ደግሞ ይደምቅልኛል ብዬ አምናለሁ። እናቴና አባቴ በመልክ አይገናኙ፣ ግን ጥሩ ቤተሰብ አድርጎ መኖር እኔን መፍጠር ችለዋል። ወንድሞቼና እኔ በመልክ አንገናኝ፣ በቁመት አንገናኝ፣ በአስተሳሰብ አንገናኝ፣ ግን ቤተሰብ ነን። የጋሽ እንትና ቤተሰብ ነን። እኔ ያደግኩበት ቤተ ክርስቲያን ሴት አለ፣ ወንድ አለ፣ ከምባታ አለ፣ አላባ አለ፣ አጭር አለ፣ ሀብታም አለ፣ ድሃ አለ። ግን የቤተ ክርስቲያኒቷ አባል ሆኖ ነው ያደግኩት። አሁን የምሰራበት መስሪያ ቤት ውስጥ ፈረንጅ አለ፣ አበሻ አለ፣ አለው አበሻ፣ ኤዥያዊ አለ፣ አፍሪካውያን አሉ። ግን መስሪያ ቤቱ የአንድ ስም ተሰጥቶት ነው ያለው። የሚገዛን ነገር አለ። እኔነትን ጥዬ አይደለም የሚሄደው። እኔነትን አውልቄ አይደለም የሚሄደው። መደመር ማለት ያለህን ይዘህ መጥተህ ለአንድ ዓላማ መነሳት ማለት ነው። አንተ ጋር ያለህን፣ እዚህ ጋር ወንድም ቱሉ አለ። ከቱሉ ጋር ያለውን በረከት እኔ እካፈላለሁ። እኔ ጋር ያለኝን በረከት አካፍላለሁ። ቱሉ ቱሉ ሆኖ ይመጣል። ደሳለኝ ደሳለኝ ሆኖ ይቀርባል። መደመር እንደዛ ነው። ገና ማሳያው መደመር ራሱ ሲመጣ አማርኛም ሆኖ ነው የመጣው፣ ኦሮምኛም ሆኖ ነው የመጣው። በምንም መስፈርት መደመርና በመደመር ጽንሰ ሀሳብ የሚዋሃድ ግንባር ባህልን ያበለጽግ ይሆናል እንጂ፣ እውነተኛ መቻቻል ያመጣ ይሆናል እንጂ፣ በትርክት መሰረት፣ በመነጠል መሰረት ኦሮሚያ የምትል ስም፣ ደቡብ የምትል ስም ካልገባች ብለን የምንል ከሆነ strategically ትክክል አይደለንም ነው፣ ወይ ደግሞ ነጋዴ ሆነናል ማለት ነው። ከዚህ ቢዝነስ መውጣት አንፈልግም ማለት ነው። Of course ጥሩ ነው፣ ግን ደግሞ ቢዝነሱ ካማረ ከተመቸ ነጋዴነት ፈቃድ አውጥቶ መምጣት ነው። ያ ማለት ደግሞ መመዝገብ፣ የፖለቲካ ፓርቲ መመስረት ነው። ፖለቲካው ቢዝነስ ቢሆን ችግር የለብኝም። በቃ ያለህን ገልጠህ ምናልባት ተጽዕኖ መፍጠር ሊቀንስ ይችላል። ምክንያቱም ማዘዝም መሰብሰብም መተቸትም የምትችለው እንደ ፖለቲካ ፓርቲ ስለሚሆን፣ ስለዚህ አንዳንዶች ምናልባት ወደ ፓርቲ ወይ መስርቱ ፓርቲ ወይ ደግሞ ወደ ፓርቲ ተቀላቀሉ። በምንም መስፈርት ግን ከወያኔ አጠገብ አትቁሙ ባይ ነኝ። እስቲ እድል ልስጥ። መስፍኔ አለ? ቢኒ? I think ስልኬን restart አድርጌ ልግባ መሰለኝ። ጠብቁኝ። Connection failed እያለ ነው። የኔ ነው ችግሩ መሰለኝ። Connection failed እያለ ነው። Restart አድርጌ ደግሞ በቃ እንትን አድርጓል፣ pause አድርጓል፣ እንትን freeze አድርጓል መሰለኝ። Restart አድርጌ ተመልሼ ልግባ። ጠብቁኝ፣ እንዳትሄዱ።